على محمد صلى الله على محمد النور الأول صلى الله على محمد محبوب محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول ሲወለድ ነቢ ሙክታሩ محبوب الأول አበራ ሰማይ ምድሩ النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول ቢወለድ የዲኑ አንበሳ محبوب الأول ከውኑ በሙሉ ተደሳ النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول ሲወለድ አሕመድ ሙጅተባ محبوب الأول አበራ شرقا وغربا النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول እንዳንቱ የለም ባለጣ محبوب الأول ካለፈውም ከሚመጣ النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول ሰይዲ አሕመድ ሙከረም محبوب الأول አምሳያው በከውኑ የለም النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول ሰይዲ ሰይዲ ነሁ محبوب الأول የሁለት አገር ሽም ነሁ النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول አሕመድ መሐመድ ስልሁ محبوب الأول ደስ ደስ ይለኛል ስሙሁ النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول ሰይዲ ባለማረጉ محبوب الأول ዘላለም ይበላል ሰርጉ النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول ቢወለድ ነቢ ምድር ላይ محبوب الأول መሬት ፎከረች በሰማይ النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول ብትፎክር ይገባታል محبوب الأول እሱን የሚያህል የታለ النور الأول
الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله.
إله إلا الله، أشهد أن محمدا رسول الله. حي على الصلاة، حي على الفلاح، قد قامت الصلاة، قد قامت.
بسم الله الرحمن الرحيم. الحمد لله رب العالمين. إياك نعبد وإياك نستعين. اهدنا الصراط المستقيم، صراط الذين. آمين.
الدنيا والأخرى ولولو سفلو ألا منزلة ما ألا مرسل في خلق نوره فهو الأول وبفطرته فهو الختام مكرم عليك السلام.
صلى الله على، صلى الله على
نبي سلام على رسول سلام على محمد نبي نبي سلام على رسول سلام على محمد نبي حبيبي ወከቱ እንዴት ልሰብረ محمد ነቢይ ፊቱ የሚያበራው ከዱሃ ጀንበረ ሙሐመድ ነቢይ ቡቡ አሰከረን እንደው በኸበረ ሙሐመድ ነቢይ ፈቀዱልን እንምጣ እንድንዘይረሁ ሙሐመድ ነቢይ ወላሂ ነቢዬን እወዶታለሁ።
صلى الله على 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 صلى الله على
ይህ የአብሮነት ማዕድ ነው። የአብሮነት ማዕድ ብዙ ዝርዝር ትርጉም ያለው ሀያል መርሃ ግብር ነው የዛሬ መርሃ ግብር። ስለዚህ ልክ አንድ ላይ እንደተቀመጥን የዕለቱን ዋና ዋና መርሃ ግብሮች አብረን እናከናውናለን። መልካም የህብረት የአንድነት ማዕድ ይሁንልን። እንኳን ደህና መጣችሁ። ብፁዓን አበው ሊቀ ጳጳሳት፣ ታላላቅ ሙፍቲዎች፣ መሪዎች፣ ሀጂዎች፣ ሼኾች፣ ፓስተሮች፣ ጥሪ የተደረገላችሁ እንግዶች እዚህ ያላችሁ ሁላችሁም እንኳን ለዛሬው የህብረት ማዕድ አደረሰን አደረሳችሁ። ከዚህ ቀደም ብሎ የኢፍጣር ስነ ስርዓት አድርገው የመጡትን የእስልምና እምነት ተከታይና መሪዎች እንኳን ደህና መጣችሁ ብላችሁ ተቀበሉልን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ሳምንት አባቶች ሲገናኙ፣ ምዕመናን ሲገናኙ በቅዳሴውም ጭምር የሚከተለው ንግግር ይባላል። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በዚህ ባለንበት በአሁኑ ወቅት በታላቁ የእስልምና እምነት ደግሞ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ካጠፋው ይቅርታ የሚከተለውን እንዳሉ ይነገራል። ረመዳን ሲገባ የጀነት በሮች ይከፈታሉ፣ የገሃነም በሮች ይዘጋሉ፣ ሰይጣናትም ይታሰራሉ። በእነዚህ ሁለት ታላላቅ እምነቶች ውስጥ አንድ ቁልፍ ቃል በዚህ ሳምንት ይጠራል፣ የሰይጣን መታሰር። ዛሬ የተገናኘንበትም እድል በዚህ ሳምንት ህብረት የማይወደው፣ ፍቅር የማይወደው፣ ትብብር የማይወደው ሰይጣን በዚህ ሳምንት መታሰሩ የሚታሰብበት ጊዜ ላይ በሁለቱም ታላላቅ እምነቶች በመሆኑ ይሄንን አሸንፈን ለመገናኘት እንኳን አበቃን አበቃችሁ ለማለት እፈልጋለሁ። ከዚህ በመቀጠል ይሄንን የዛሬውን መርሃ ግብራችንን መርቀው እንዲከፍቱልን የየአብያተ ክርስቲያኑን የየእምነት ተቋማቱን መሪዎች ወደዚህ እጋብዛለሁ። ብፁዕ አቡነ ዮሴፍን፣ ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስን፣ እንደዚሁም ደግሞ ካርዲናል ብርሃነ ኢየሱስን፣ ፓስተር ጻድቁ አብዶን፣ ዶክተር ጣሰው ገብሬን፣ ቄስ ተሾመን እንደዚሁም ደግሞ ፓስተር ታደሰ አዱኛን ወደዚህ እንድትመጡና ይህንን ማዕድ ዛሬ የተሰበሰብንበትን በምርቃትና በጸሎት እንድትከፍቱልን በታላቅ አክብሮት እንጋብዛችኋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አምላካችን መድኃኒታችን ኢየሱስ ክርስቶስ የጠበቅከን እስከዚህ ሰዓት ያደረስከን በዚህም ደግሞ መሰባሰባችንን የባረክልን አምላክ ክብር ምስጋና ላንተ ይገባል። አምላካችን ሆይ በዚህ ጊዜ ደግሞ የሚደረገውን የሚሰራ የምናደርገው የምንጸልየውን ጸሎት ሁሉ በብሩህ ገጽ ተቀብለህ አገራችን ኢትዮጵያን ሰላም እንድታደርግልን የተራቡትን፣ የተጠሙትን፣ የተቸገሩትን፣ የታሰሩትን ሁሉ እንድታስብልን ከሁሉም በላይ ደግሞ አምላካችን ሆይ ሰላም ስለሚያስፈልገን፣ ፍቅር ስለሚያስፈልገን፣ መተሳሰብ ስለሚያስፈልገን፣ መረዳዳት ስለሚያስፈልገን፣ ስለ ሀገራችን ስለ ኢትዮጵያ በአንድነት ማሰብ፣ መስራት፣ መተሳሰብ ስለሚያስፈልገን የሁሉ ነገር ደግሞ ባለቤት አንተ ስለሆንክ ይህን ሁሉ ታደርግልን ዘንድ ታከናውንልን ዘንድ ሰላማችንን ታሰጠን ዘንድ መልካም ፈቃድ ይሁንልን። በዚህ ጊዜ ደግሞ አምላካችን ሆይ እኛ ተሰብስበን እንደምንበላው እንደምንጠጣው ሁሉ እነሱ ደግሞ የሌላቸው የሚበሉት የሚጠጡት የሌላቸውን በችግር ውስጥ ያሉትን ሁሉ አንተ እንድታስብልን በዚህ ጊዜ እነሱንም እናስባቸዋለን። መልካም ፈቃድ ይሁን። በዚህ ጊዜ ደግሞ ይህን ፕሮግራም ያዘጋጁትን ያሰባሰቡትንም ወንድሞቻችንን ኢትዮጵያውያንን በዚህ ላይ የደከሙትን ድካማቸውን ድካመ ቅዱሳን አድርገህ እንድትቀበልልን መልካም ፈቃድ ይሁንልን። ይህንን ጊዜ ደግሞ አንተ እንድትባርክልን፣ መግባባትን እንድትሰጠን፣ ሰላምን እንድታድለን ቅዱስ ስምህን እንዲህ ብለን እንጠራሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን፣ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
اللهم سلم بلادنا يا الله يا ذا الجلال والإكرام. اللهم أمن بلادنا يا الله يا رب العالمين. አገራችንን አማን አላህ ያርግልን። አገራችንን ሰላም አላህ ያርግልን። እኛ የምንቀራረብ የምንፈቃቀር አላህ ያድርገን። አገራችን በሰላም የተሞላ በአማን የተሞላ የጥሩ መኖሪያ መተባበሪያ መገናኛ አላህ ያድርግልን። እንዲሁም ደግሞ ዛሬ ይህን ሁላ ሰብስበው የተከበሩት ከንቲባችን እስከ ጓደኞቻቸው ሰላም እንዲሆኑልን አላህን እንለምናለን። አንተ የተሟላ ጤና ስጥልን፣ ረጅም ዕድሜ ስጥልን። እንዲሁም መሪዎቻችንም በአጠቃላይ ሰላም አድርግልን፣ ጤና ስጥልን፣ እድሜያቸውን ረጅም አድርግልን። ሁሉንም ወደ ሰላም የሚመጣ አድርግልን። ሁሉንም ወደ አማን የሚመጣ አድርግልን። መፈናቀል ይበቃል፣ ይቅር ጌታዬ እባክህ። የንጹሐን ደም መፍሰስ ይበቃል። መስጊድ ማቃጠል ይበቃል። ቤተ ክርስቲያን ማቃጠል ይበቃል። እባክህ እንዲህ ያለውን ቁጣህን የአላሁ አንተ አንሳልን። አሚን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
የአባቶቻችን ጸሎት፣ የአባቶቻችን ምክር፣ የአባቶቻችን ተግሳጽ ነው እስከ ዛሬ ድረስ በህብረት በሰላም ያኖረን። ኢትዮጵያ ሰዎች በተለያየ እምነት ሆነው አንድ ቦታ ላይ ተቀምጠው ቢታዩ የማያስደንቅባት ሀገር ናት። ዛሬ እዚህ የተቀመጣችሁትን ሰዎች የሚመለከት ሰው ምናልባት በሃይማኖት ጉዳይ የሀገሪቷ መሪዎች ስብሰባ የጠሩ ሊመስለው ይችላል። ነገር ግን የዛሬው ስብሰባችን በየመንደሩ፣ በየአካባቢው፣ በየሰፈሩ በሁሉም እምነት ያሉ ኢትዮጵያውያን የሚያደርጉት ስብስብ ናሙና ነው። በሁሉም እምነት ብንኖር ወንድማማችነታችን እንደማይጠፋ በቅርቡ በነበረው ጦርነት ወቅት አባቶች፣ ሼሆች እምነት ሳይለዩ ሲረዱ፣ ጳጳሳት እምነት ሳይለዩ ሲረዱ ተመልክተናል። ብርቅ አይደለም ለኢትዮጵያውያን በተለያየ እምነት ሆኖ መኖር፣ መተዛዘን፣ አብሮ ማዕድ መቀመጥ። ስለዚህ ይህም የዛሬው የኢትዮጵያ ሕዝቦች ሁሉ ኑሮ ናሙና ነውና ናሙና ሆናችሁ የመጣችሁ ሁላችሁም በድጋሚ እንኳን ደህና መጣችሁ። በጣም ታምራላችሁ። ሁላችሁም በህብር ስትታዩ በጣም ታምራላችሁና አባቶቼ በጣም አድርጌ ላመሰግናችሁ እፈልጋለሁ ስለመጣችሁ። ከዚህ በመቀጠል ክብርት ከንቲባችን የእንኳን ደህና መጣችሁ ንግግር ያደርጉልናል።
ክቡራን የሁሉም ቤተ እምነት መሪዎች፣ ክቡራን ሚኒስትሮች፣ ክቡራን የከተማው አስተዳደር ከፍተኛ የስራ ኃላፊዎች፣ ከሁሉም እምነቶች እዚህ የተጋበዛችሁ እንግዶቻችን ጥሪያችንን አክብራችሁ እዚህ ስለተገኛችሁ በከተማው አስተዳደርና በራሴ ስም እጅግ አርጌ ላመሰግናችሁ እወዳለሁ። እንግዲህ ኢትዮጵያችን እችን ነው የምትመስለው። ኢትዮጵያችን እችን ነው የምትመስለው ብቻ ሳይሆን ፈጣሪ ራሱ ይህን ወቅት አንድ ላይ ደርቦ እያመጣው ነው። ባለፈው ዓመት ታስታውሳላችሁ፣ የክርስቲያኖች የፋሲካ ወር ጾምና ረመዳን አንድ ላይ መጥቶ ነበር። በዛ ምክንያት ሰብሰብ ብለን የጋራ ማዕድ አብረን ቆርሰናል። ፈጣሪ ረድቶን ደግሞ የዓመት ሰው ብሎን ይኸው ዛሬ ተገናኝተናል። ስለዚህ ለክርስቲያኖች እንኳን ለፋሲካ በዓል በሰላም አደረሳችሁ። ለሙስሊም ወንድሞች እህቶቻችን እንኳን ለታላቁ ረመዳን ጾም ወር በሰላም አደረሳችሁ። ይህ የጾም ወር ብዙ ጸሎት የሚደረግበት፣ መተሳሰብ የሚጎለብትበት፣ እርስ በርስ መረዳዳት፣ አብሮነት እጅግ ትልልቅ የሆኑ እሴቶቻችን ከፍ ብለው የሚታዩበት ወር ነው። ሲደረግ በነበረው ጸሎትና ዱዓም እንግዲህ ምላሹን ያየነው ይመስለኛል። ፈጣሪ በየቦታው በሀገራችን ላይ በድርቅ እጅግ አስደንጋጭ የሆነ አደጋ ሲደርስ እንደነበረ በዚህ በጾም ወራት ሁሉም አካባቢ ላይ የማያዳላው ፈጣሪ በሁሉም አካባቢ ሲያዘንብልን አይተናልና ይሄ ወደ ፈጣሪ ከፍ ብሎ የመለመን፣ ዱዓ የማድረግ፣ የመማለድ፣ የመጸለይ የኢትዮጵያዊነት ከዛ የወጣ ትልቅ እሴት ነው፣ ትልቅ ምልጃ ነው፣ የዚህ የጸሎት ውጤት ነው ብለን እናምናለን። ስለዚህ ለነገም ቢሆን ለኢትዮጵያችን፣ ለሰላሟ፣ ለአንድነቷ፣ ለአብሮነታችን፣ ለሰላማችንና ለልማታችን መጸለይ ፈሪሃ ፈጣሪን ትውልድ እንዲያውቀውና እንዲያዳብረው ማድረግ ይገባል ማለት ነው። እናንተ የእምነት አባቶች ሀገራችሁን በብዙ ጸሎት፣ በብዙ የመረዳዳትና ትልልቅ የኢትዮጵያ እሴቶች ከፍ ብለው እንዲያድጉ፣ ትውልድ ስብዕናው እንዲታነጽ፣ የበለጠ አብሮነቱ አንድነቱ እንዲጠነክር በማድረግ በኩል ትልቅ ሚና አላችሁ። ይህንን ሚናችሁም ስትወጡ ቆይታችኋል። አሁንም ማጠናከር ነው የሚያስፈልገው ነው የምንለው። እውነት ነው፣ ኢትዮጵያ የአብሮነት የብዝሃነት ሀገር ናት። ይሄ የብዝሃነት ማንነቷን ጠብቃ ነው ነፃነቷን ያስጠበቀችው፣ እስከ ዛሬም ያላስደፈረችው። በቅርብ ጊዜ ያጋጠመንንም ተግዳሮት ብዝሃነታችንን ጠብቀን ነው በአንድነት ቆመን ዛሬ ላይ መድረስ የቻልነው። ቀላል ነገር አይደለም። ለብዙዎች ብርቅ ሊሆንባቸው ይችላል። ኢትዮጵያ ውስጥ ግን ምንም እንኳን የተለያየ ተግዳሮቶች እያየን ብንመጣ በዚህ ወቅት ብዙ ነገር አይተናል። በየአካባቢው ሙስሊም ወገኖችን ሰብስበው የሚያበሉ የሚረዱ ክርስቲያኖች፣ ክርስቲያኖችን ሰብስበው በመስጊድ አካባቢም በመንገድ ላይም በተለያየ አካባቢ ማዕድ የሚያካፍሉ የሚንከባከቡ ሙስሊሞች፣ ይሄ ትልቅ ነገር ስለሆነ የኢትዮጵያዊነት የተለየ መገለጫም ስለሆነ እኛ ልንንከባከበው ይገባል። እኛ ካሳነስ ነው ማንም ሊንከባከብልና ሊያሳድግልን አይችልም። ትውልድ በደንብ እየተረዳው ወደሚቀጥለው ትውልድ ሁሉ ደግሞ እየተሸጋገረ ሊሄድ የሚገባው ጉዳይ ነው። ስለዚህ ዛሬ የጋራ ማዕድ አብሮነትን እያሰብን ወደፊትም ቢሆን እቺ ናት ኢትዮጵያ እያልን ለትውልድ እያወራን ስንቆርስ ይህንን ታሳቢ አድርገን ነው። አባቶች በተለያየ መንገድ የሚነገር የሚነሳ ኢትዮጵያ 99 ያህል ሕዝቧ አማኝ ነው። መረጃዎች እንደዛ ነው የሚያሳዩት።
እምነት ፈጣሪ መፍራት ትልቅ ነገር ነው። ይሄ ደግሞ በህይወታችን ላይ፣ በትውልዱ ህይወት ላይ፣ በአጠቃላይ እያጋጠመን ባለው ተግዳሮት ላይ ለውጥ የሚያመጣ መሆን አለበት። ስለዚህ የአማኞቻችንን ቁጥር ከፍ ማድረግ ብቻ ሳይሆን ስብዕናም፣ ፈጣሪ መፍራትም፣ እርስ በርስ መዋደድም፣ እንግዲህ ትልቁ እምነት ፍቅር ነው። ከፍቅር የሚልቅ ምንም ነገር እንደሌለ በሁሉም ቤተ እምነቶች ሲነገር እንደዛ ነው ያስተማራችሁን፣ እንደዛ ነው ያሳደጋችሁን። ከፍቅር የሚልቅ ምንም ነገር እንደሌለ፣ ፍቅር ሁሉን እንደሚገዛ ሁሉም እምነቶች ያምኑበታል፣ ይሰብካሉ፣ ያስተምራሉ። ይሄ በተግባራችን በተግባር መታየት መቻል ይኖርበታልና ሁላችንም ለሰላም፣ ለልማት፣ ለአብሮነት አይዟችሁ። ህንፃው በጣም ዘመናዊ ሆኖ ስለታደሰ ትንሽ ሙቀት ሲሰማው እሳት ነው ወይ ምንድን ነው እያለ ማስጠንቀቂያ ይሰጣል። እጣን ጨሶ ነው። ስለዚህ ሌላ ሰላም ነው። ሰላማችን ገና ያብባል። እንኳን እንደዚህ አብረን ሆነንና እንዲህም አብረን ስንሆን ምንም ጥያቄ የለውም። ሰላማችን እጅግ ከፍ እያለ እያበበ እየጎለበተ ይሄዳል። ግድ የለም፣ አሁንም ሰላማችን በእጃችን አለ። ለሰላም አብረን እንስራ። መንግስት ሰላምን ለማስፈን የምታደርጉትን ጥረት፣ አብሮነትን እንዲዳብር እንዲጎለብት ለምታደርጉት ጥረት፣ እርስ በርስ መረዳዳት በትውልድ ውስጥ ባህል እንዲሆን የምታደርጉትን ጥረት፣ ልማት ላይ እያረጋችሁ ያሏችሁትን ስራ ሁሉ እጅግ ያበረታታል፣ ይደግፋል፣ ታላቅ ክብርም አለው። በዚህ አጋጣሚም በራሴና በከተማው አስተዳደር ስም እስከ ዛሬ አብረን ላደረግነው ርብርብና ላገኘነው ውጤት ላመሰግናችሁ እወዳለሁ። እንግዲህ በጾም አፍ ነው፣ ግማሹም የእራት ሰዓት ነውና ከዚህ በላይ ላደክማችሁ አልፈልግም። ትብብራችንን እናጠናክር። ፈጽሞ ፉክክር የኢትዮጵያ መገለጫ አይደለም። የኢትዮጵያ አማኞችን መገለጫ አይደለም። አይመጥነንም። መተባበር ነው የሚያምርብን። መተባበር ነው ያሳደገን። መተባበር ነው ኢትዮጵያን አስከብሯት የአፍሪካ የነጻነት አርማ ሆና እንድትቆም ያደረጋት። ያ መተባበርና ያ አንድነት ባይኖረን ኖሮ ዛሬ በዚህ ደረጃ ኢትዮጵያ ስሟ ተከብሮ ዛሬም ያጋጠማት ተግዳሮት የማለፊያ ትልቅ እሴት ሆኗት ባልሰራ ነበር። እሱ ላይ ጠንክረን ከሰራን ሌላው ነገር ደግሞ ይከተላል። በጋራ ተጠቃሚነታችን ውጤታማ ይሆናል። አሁንም ደግሜ አክብራችሁን ጥሪያችንን እዚህ ስለተገኛችሁ ሁላችሁንም ከልብ አመሰግናለሁ። መልካም ምሽት።
على محمد صلى الله على محمد النور الأول صلى الله.